ሰላም ጤና ይስጥልኝ የፕራይም ሚዲያ ተከታታዮች፣ ይህ አበይት ጉዳይ የተሰኘው ዝግጅታችን ነው። በዛሬው አበይት ጉዳይ ዝግጅታችን ከውብሸት ጋራ ልንወያይ እዚህ ተዘጋጅተናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጠይቃለን። ውብሸት፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እንግዲህ ዛሬ በጣም ትልቅ አጀንዳዎች ናቸው የምናነሳቸው ጉዳዮች። በተለይ ዋነኛው እንግዲህ
ምን ትንሽ አጀንዳ አለ ኢትዮጵያ ውስጥ እንደው ስታስብ፣ በተለይ በአሁኑ ጊዜ እንደው ምን ትንሽ የምታየው ነገር በጠቅላላ በየቀኑ በጣም ጥሩ ነገሮችም ትልልቅ ናቸው፣ በጣም መጥፎ ነገሮችም ትልልቅ አጀንዳ ናቸው።
አንድ አይናችን ጨፍነን ነው የምንተኛው። አሁን እንግዲህ ምናልባት እንደው ከአድዋ ብንጀምር ጥሩ ነው ብዬ አስባለሁኝ። እሺ፣ የአድዋ ጉዳይ አንድ ነገር አይቼ ትንሽ ፈገግ ያሰኘኝም ጉዳይ አለ። ያው እነዚህ ትልቅ ጉዳዮችን በተመለከተ አሁን ጥሩ ነገር እንግዲህ documentation እኛ ሀገር ችግር ነው አለ ታውቃለህ። ያው ብዙዎቹ ነገሮች ከ oduu dur durii ይባላሉ አይደለ? በአፋን ኦሮሞ ወይም ደግሞ
የድሮ ዕቃ
እየተወረሱ ነው የሚመጡት። እንደዚህ ከትውልድ ወደ ትውልድ እየተወረሰ ነው የሚመጣው እንጂ document አልሆንም። ወደፊት የነገር መለመድ አለበት። ስለዚህ እንሄድና እንግዲህ ኢንተርኔት ላይ ነው የምንፈትሸው ምናምን የምንለው። በአፍሪካ ውስጥ ያው ኢትዮጵያ ነች country that celebrates Victory Day in Africa ሲል አንድ ሀገር ብቻ ነች ይላል፣ ኢትዮጵያ አድዋ Victory Day ይላል እና በጣም ደስ ይላል። እኔ ፈገግ አሰኘኝ ያልኩት እንኳን ምንድን ነው እሱ
ሌሎቹ የአፍሪካ ሀገሮች አብዛኛዎቹ የሚያከብሩት ነፃ የወጡበትን ቀን ነው። ኢትዮጵያ ግን የምታከብረው ድል ያደረገችበትን ቀን ነው። አሜሪካን ሳይቀር አሜሪካን Independence Day አላት። አውስትራሊያ Independence Day አላቸው። ኢትዮጵያ ግን Independence Day የለንም። Because we have been independent all the way ማለት ነው። እኛ ሁሌ ነፃ ሀገር ነን። ነገር ግን ለዛ ነው Victory Day።
ከሚገርመው እኮ ተጠባቂዎች አይደለንም እኛ ኢትዮጵያውያን። ይሄ ኢጣሊያኖች ምን ጠበቁ ነው የሚለው፣ when Italian expected to meet force of about 30,000 Ethiopian, they meet instead some 100,000። የጠበቁት ስሌቶች ነበሩ በወቅቱ የነበሩት እናውቃቸዋለን። አንዳንድ ጉዳዮች ነበሩ እኮ ወስለታ የቀረ ምናምን የተባለውም ለዛ ጭምር ነው። አንዳንድ ችግሮች ስለነበሩ ቢመጣ ቢመጣ 30 ሺህ ነው ሊመጣ የሚችለው ብለው ቁጭ ብሎ አስልተው ምናምን ብለው ጨርሰዋል። አራት እጥፍ ነው የመጣው። 120,000 አካባቢ ነው። Some 100,000 የሚለው አራት እጥፍ መጣባቸው። እና አንዳንድ ጊዜ የኃይል ሚዛኑን ለማዛባትም እንደዛ ታደርጋለህ። የመሳሪያ ዝግጅታቸውን ታውቀዋለህ። እንደተባለው 30 ሺህ ቢሆን ኖሮ ለዛ ዝግጁ ነበሩ። ነገር ግን ኢትዮጵያ ነቅለው ወጡ። ነቅለው ነው የወጡት እና ከዛ አኳያ የተገኘ ውጤት በጣም ቀላል ነገር አይደለም። እንግዲህ ይህን በተመለከተ
ከህብረተሰቡ ጋር ሆነው በዓሉን ያከብሩታል። አንድነትን የሚያሳይ አድርገን፣ ህብረትን የሚገልጽ አድርገን፣ ከማንኛውም ሃይማኖት፣ ከማንኛውም የብሔር ቋት፣ ሌላ አመለካከት ነፃ የሆነን በዓል እናከብራለን እያልን በዚህ ተጠቅሞ ሌላ ማስተላለፍ አይቻልም ነው። ይህን ካደረግ የተለያዩ ክፍፍሎች እና በዓሉ ጥሩ ሆኖ ትምህርት ወስደህበት የምትሄድ ሳይሆን ሌላ ችግር ስለሚፈጥር በዚህ ዙሪያ ታጥረን ብናከብረው የተሻለ መልእክቶችን ልናስተላልፍ እንችላለን።
የዛሬ ያለፉት 2-3 ዓመታት እንዴት አየኸው? አከባበሩን በተመለከተ ከአከባበሩ ጋር በተያያዘ ያጋጠሙ ነገሮችና የመሳሰሉ።
እኔ ያየሁት ውብሸት ቅድም አውርተን ነበረ። ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ እንደዚህ አይነት የአደባባይ በዓላት ቂም መወጣጫ ቦታ አደረጉት የተወሰኑ ሰዎች። የስድብ ቦታ ነበረ። በሰላም ያንን የአድዋ የድል በዓል በደረጃውን በጠበቀ መልክ አድዋን ብቻ ታሳቢ አድርጎ ማክበር ለሚፈልግ ማንኛውም ዜጋ የተከለከለ አይመስለኝም። ነገር ግን የሌላ ዓላማ ያላቸውን ሰዎች እያየን ነው የመጣ ነው ማለት ነው። በ group ተደራጅተው ኔትወርክ ተዘርግቶ አለ እዚህ ሀገር። የአድዋ በዓል ብቻ ላይ ሳይሆን እኮ የሃይማኖት በዓል ላይም እኮ ረብሻዎች ነበሩ።
የአደባባይ በዓሎች በአጠቃላይ እንደዛ ሆኗል። እኔ መቼስ በአድዋ በዓል ጋር በተያያዘ ብዙ ጊዜ እየተመለከትኩ ያለው ትርክቶቻችን ላይ በደንብ አልሰራ። ይሄ narration የሚባለው ነገር ላይ አንደኛ ይሄ ሀሰተኛ ትርክቶች አሉ፣ የተዛቡ ትርክቶች አሉ። ባለፈውም እንደው ማስተነው የነበረ ቁንጽል ትርክቶች አሉ። የጋራ ትርክቶቻችን ላይ ስላልተሰራ ለምሳሌ ምኒልክ ዛሬም ንጉስ ነው ብሎ የሚወጣው ሰው ምን እያለ እንዳለ ይታወቃል። የመበሻሸቅ ጉዳይ ነው ያለው። ምንም አይጠቅምም። ይሄ አንደኛው ሌላ ነገር ነው፣ the other side ደግሞ ያለው እና ያልተሻገርነው ነገር አለ።
አሁን ኢትዮጵያ ውስጥ ይኸውልህ ሚኒሊክን ካነሳ ሚኒሊክን በጥሩ ጎኑ የሚያውቀው ኢትዮጵያ ውስጥ ሰው አለ።
ሚኒሊክ ላይ ደግሞ በመጥፎ ጎኑ ሚኒሊክን የሚያነሳ ሰው አለ። ይሄ ሁለቱ ማሳሰብ እኮ አብሮ እኮ መኖር ይችላል። ለምሳሌ አሁን አሜሪካን ሀገር ውስጥ በባሪያ ንግድ ጊዜ ከፍተኛ ተሳትፎ ሲያደርጉ የነበሩ የአሜሪካን ሀገር ፕሬዚዳንት የሆኑ፣ የሚያደንቃቸውም እያደነቀ የሚቃወማቸውም እየተቃወመ፣ ግን በሀሳብ ነው ይህ ሁሉ የሚሆነው።
መልካሙ ነገር recognize የተደረጉ አይተህ ከሆነ አሁን አሜሪካኖቹ እኮ ቪየትናም ሄደው ያደረጉትን ነገር በሆሊውድ ፊልሞቻቸው በደንብ የሰሩትን ግፍም አድርገው in fact ሀያልነታቸውን ለማሳየት ይሞክራሉ።
Recognize ተደረገ።
አሜሪካኖቹ ባደረጉት እንትን ይሄ እንደ ሀገር ነው፣ ከ national interest አኳያ የሚደረግ ነገር ነው። ግን recognize አድርገውታል። ልብ ብለህ ከሆነ በደንብ አድርገው። ሌላ ቀርቶ እኮ አሁን በዚህ በጣሊያን ዘመቻ የአድዋን በተመለከተ የጣሊያን መኮንኖች የነበሩ የጻፉ በወቅቱ ስለነበሩት የኢትዮጵያ ጀግኖች የጻፉትን ነገር recognize አድርገውታል። የፈጠሩትን ነገር መጥተው እነ ማናቸው ፕሮፌሰር ስፓክ የጻፉትን ነገር ስትመለከት በግልጽ አማርኛ ተናጋሪና አፋን ኦሮሞ ተናጋሪውን መከፋፈል አለብን ብለው መምጣታቸውን ወዘተ ወዘተ በደንብ ገልጸውታል። ይሄን አስበን ነበር የመጣ ነው ምናምን ብለው recognize አድርገውታል at least።
ነገር ግን የገጠማቸው ያ ሁኔታ አልነበረም። አሁን ይኸውልህ አድዋ የዛሬ 128 ዓመት በፊት የነበረ ጦርነት ነው። በዛ ድል ነው የተገኘው። ትልቅ ነገር ነው። ይሄ ቀላል ነገር አይደለም። So ይሄ በአመት አንድ ቀን ነው እንግዲህ ሙዚየም ተዘጋጀለት። ትልቅ ታሪክ ነው። ኢትዮጵያን ብቻ ሳይሆን አፍሪካን፣ አፍሪካን ብቻ ሳይሆን ሌሎች ጭቁን ህዝቦች በዓለም ላይ ያሉ ጥቁሮችም ናቸው፣ ስፓኒሾች፣ አረቦች፣ እነኚህ ኤዥያኖች በሙሉ በቅኝ ግዛት ስር የነበሩ ህዝቦች ነበሩ። So መልእክት ነው ያስተላለፈው ያ ለሁሉም በዓለም ላይ ላሉ በቅኝ ግዛት ስር ላሉት፣ ለካ እነኚህ ጠመንጃም ይዘው ቢመጡ እነኚህ አውሮፓውያኖች መሸነፍ ይችላሉ የሚል መልእክት ነው ያስተላለፈው። ይህ ትልቅ ነገር ነው። እዛ ላይ እንግዲህ ያው እንዳየነው በሙዚየሙ ሄደን እንዳየነው almost ሲያዋጉ የነበሩ የጦር መሪዎች ነበሩ። ወደ 11 12 የጦር መሪዎች ነበሩ። በጊዜው የነበረው ንጉሠ ነገሥት አለ፣ ባለቤታቸው አሉ። በዚህ ዘመን ያለ ዜጋ አሁን በዚህ በቴክኖሎጂ ባደገበት ዘመን ጥሩ ኑሮ እየኖረ፣ ግማሹ መኪና እየነዳ፣ ግማሹ ነው እንትን እያለ ከ128 ዓመት በፊት የዘመተው ያሸነፈው አይደለም፣ ለጦርነት ሄዶ የሸሸውም የመውቀስ ሞራል የለም። እንዴት ሆኖ ነው እንደዛ አይነት ሞራል የሚኖር?
በጣም ከሚገርመው ደግሞ እኮ እንደው እውነት ለመናገር አንዱ አሁን መልካም ነገር እንግዲህ አንድ ተብሎ ነው ሁለት የሚባለው። እኔ አሁን ይሄ በችግር ውስጥ ስትሆን የምታደርጋቸው የሚወሰኑ ውሳኔዎች አሉ። አሁን በመከላከያ በተቻለ መጠን አምና የነበረው ነገር አስታውሳለሁ። እኔ እንደው በአጋጣሚ ልደቴ ቀንም ስለነበረ ትላንትና እያልኩ ነበረ፣ የካቲት 23 ደስ ይለኛል አድዋን ሄዶ ማክበር። ግን ያጋጠመን ነገር በጣም ፈታኝ ነበር። በደንብ ተዘጋጅቶ የመጡ ነበሩ ለማወክ፣ በደንብ ተዘጋጅቶ ተደራጅቶ ምንስ ያደርጋል? ይሄ የድል ቀን ነው። ድሉን በአግባቡ የማክበር ጉዳይ አንድ ነገር ነው።
ተቃውሞ ካለ፣ ትግል ካለ ሌላ መድረክ አለ።
በሌላ
ሌላ ሰላማዊ ቀን መድረክ አዘጋጅቶ
ተደራጅቶ የሚሰራበት አሰራሮች አይ ጥቅምም አይኖርም። አንድ ቀን ላይ ምልህ ድግስ የማበላሸት አይነት ነገር የገሌ ነው ብለህ የምታስበው ነገር ካልሆነ በስተቀር ምናምን። እና ዞሮ ዞሮ ይሄ አሁን የአድዋ ድል መታሰቢያ ሙዚየም ውስጥ የተመለከትናቸው ነገሮች ምናልባት ከክቡር ጠቅላይ ሚኒስትሩ ጋር ውይይት ሲያደርጉ የነበሩት ከተለያዩ ክልል የመጡት እንደሚያደርጉት የጋራ ነገር ተመልክተዋል። እዛ አካባቢ ላይ ጥሩ ነው። እንደዚህ ነው አንዱ narration በዚህ መልኩ ነው የሚሰራ። ሁሉም ነው በነገራችን ላይ ስለተፈለገ አይደለም እኮ፣ አሁን አይደለም የሚሰራው፣ ተሰርቷል። ታሪኩ በፊት የተሰራ ነገር ነው። የዛሬ 128 ዓመት በፊት የሆነውን ነገር እኔ እናንተ ስራችን እየተተረተረ የምንጣላበት ምናምን ምክንያት የለም። በተቃራኒው ደግሞ ምናልባት እኔ ኦነግ ሸኔ ከ TPLF ጋር እሰራለሁ ምናምን ብለው ያዙ ሊቀቁኝ ሲሉ ነበር በህልውና ዘመቻ ወቅት ሀገር እንትን ሲል። የ128 ዓመቱን ስሬ የተተረተረ ተናግሬ እንዴት ያዙ ልቀቁኝ ብዬ ትላንትና ባለፉት 27 ዓመታት የሰው ልጅ ተዘቅዝቆ ሲሰቀል ምን ሲደረግ ብዙ ነገር ሲደረግ ይሄኛውን የምንረሳ የዛሬ 4 ዓመቱን የዛሬ 120 ምናምን ዓመቱን የነበርን ቦታ እስኪመስል የሚደረግበት ነገር በጣም አደገኛ ነገር ነው። ግን መሻገር ያለብን ነገር ደግሞ አለ ብዬ አስባለሁ። ቁጭ ብለን አልተነጋገርንም በአግባቡ። ይሄ ማለት ምንድን ነው? እሱ ከ128 ዓመት በፊት በተደረገ በሆኑ ነገሮች ከዛ በኋላ የነበሩ ሁኔታዎች ነበሩ አለ ተፈጥሯዊ ነገሮች አሉ። ይሄ ማስፋፋት የሚባለው ምናምን የሚባለው ወዘተ ወዘተ እንደዚህ የሚባሉ ነገሮች ቁጭ ብለን የተነጋገርን ሁላ አይመስለኝም። አንዳንድ ጊዜ መሻገር አለብን።
ተነግሯል። እኔ እውነቱን ለመናገር ይሄ ቁጭ ብሎ መነጋገር ምናምኑም የሚጋነንበት ምክንያት አይገባኝም። ምክንያቱም ትልቅ መስዋዕትነት ተከፍሏል ባለፉት በርካታ ዓመታት። ሁሉ ነገር ጥሩ ነው ማለት አይቻልም። እኔ አሁን በዛ ወቅት ስለነበረ አሁን ግድያ አለ ይባላል፣ ዝርፊያ አለ ይባላል። አሁን ያለው ዝርፊያ እኮ ከዛን ጊዜ ይበልጣል። አሁን የምታየው ይሄ የመሬት ወረራ፣ ባለ ሀብቶች በተለይ አሁን እዚህ አዲስ አበባ ውስጥ በተለይ በወያኔ ስልጣን ላይ በነበረበት ጊዜ የነበሩ የመሬት ወረራዎች ነበሩ። ህዝቡን በርካታ አርሶ አደሮችና በምንም መመዘኛ በዚህን ጊዜ የነበረው በዛን ጊዜ ካለው ይበልጣል። ግድያውን ስታዩ አሁን ባለፈው 4 ዓመት ውስጥ በኦነግ ሸኔ በሚያደርጋቸው እንቅስቃሴዎች፣ ፋኖ አማራ ክልል አካባቢ በኋላ እናነሳለን። እዛ አካባቢ እየተደረገ ያለው እንቅስቃሴ፣ ግድያው፣ እርግጠኛ ነኝ የዛሬ 100 ዓመት እንደዛ አልነበረም።
እንደው ከሆነም ምን ውስጥ አድርገን ነው፣ ምን ጫማ ላይ ቆመን ነው?
ሰው
የዛሬ እንግዲህ መቶ ምናምን ዓመት ነው፣ በተለይ ከአድዋ ድል በኋላ የሆኑ ነገሮችን በተመለከተ እኔ ቀደም ሲል እንዳልኩት ይሄ እንቀበላቸዋለን። አሉታዊ ነገሮችን እንቀበላቸዋለን። አሉታዊ የሆኑ ነገሮችን ለምሳሌ እንቅስቃሴዎች ሲደረጉ ሁሉም እንቅስቃሴ አድርጓል። ከደቡብ ተነስቶ ወደ ሰሜን ነበር፣ ከሰሜን ተነስቶ ወደ ምዕራብ ነበረ። አንዱ የተለያዩ ስርዓቶች ተፈጽሟል። እንግዲህ ከኢማም አህመድን ስናነሳ ኦሮሞ movement የሚባለው፣ የሰሎሞናዊ የሚባለው ወዘተ፣ በዳግማዊ አጤ ምኒልክ ጊዜ የነበረው ነገር ሁሉም እንቅስቃሴዎች ናቸው። እነዚህ ነገሮች ጦርነቶች፣ ከጦርነት ምንድን ነው የምንጠብቀው? አሉታዊ ነገሮች አሉ። አሉታዊ ነገሮችን ግን አንዱ ሲያደርገው በጎ ነው ብሎ ማለት ትክክል። ጦርነቱ ጊዜ አሉታዊ ነው፣ መጥፎ ነው። ሰላማዊ እንቅስቃሴ ችጋዊ ነገሮች ናቸው ሰላማዊ የሚሆኑት። የሆነ ነገር ሆኗል። የሆነውም ነገር ሆኖ ግን የሆነው ከመቶ ምናምን ዓመት በፊት ነው። በዛን ጊዜ በነበረ ሁኔታ የሰው ልጅ ያኔ ጫማ ማድረግ እንደ ነውር በሚታይበት መንገድ፣ ቴክኖሎጂ በሌለበት ሁኔታ፣ ምናልባት እኮ በአውሮፓ ውስጥ የሰው ልጅ መንገድ ላይ የሚሸጥበት፣ በጨረታ የሚሸጥበት ዘመን ላይ ነበር። አውሮፓውያኖቹ ዛሬ ለእኛ የሰብአዊ መብት እንትን ሪፖርት የሚያወጡብን ምናምን ሰው ይሸጡ ነበር አደባባይ ላይ አቁሙ እና ያንንም ማስላት ያስፈልጋል። ነገር ግን ከተነሳ
እና አሜሪካ እስከ ዛሬ 50 60 ዓመት እኮ ጥቁሮች vote ማድረግ አይችሉም ነበር። ጥቁሮችና ሴቶች አሜሪካ ውስጥ ፕሬዚዳንታቸውን፣ ኮንግረሳቸውን፣ ፓርላማቸውን መምረጥ አይችሉም ነበር። ይሄ ሩቅ አይደለም፣ የቅርብ ጊዜ ታሪክ ነው። እና ዛሬ ስለ ምርጫ ደግሞ ስለ ኢትዮጵያ ምርጫ እነሱ ይነግራሉ ለኢትዮጵያ። እና በአጠቃላይ ምንድን ነው፣ አሁን ይኸውልህ እኔ አሁን ያለው ትውልድ ታሪክን ማወቅ ነው እንጂ ዝም ብሎ በታሪክ ውስጥ ታስሮ ስታለቅስ መዋል ምንም
እኔስ ምን አደረግኩኝ ማለት ነው። ዞሮ ዞሮ የሚነሱ ነገሮች በአጠቃላይ ለምሳሌ ታሪክን የምናጠናው፣ የታሪክ ማጥናት አንዱ ዓላማ እንግዲህ 102 ነው 101 የሚባል history ላይ ታሪክ ማጥናት የሚያስፈልገው ካለፉ አሉታዊ ነገሮች ለመማር ነው። ታሪክ እንግዲህ everything that has taken place in the past የሰው ልጅ ታሪክ ነው እና እንደዛ የማለት ነው። አሁን እንግዲህ ወደዚህ ዘመን ስንመጣ እነዚህ ነገሮች እያበላሻቸው ያለው ነገር አንዱ ተብሎ የሚታሰበው እንግዲህ ሚዲያው፣ all kinds of platform of ሚዲያዎች ናቸው። እንግዲህ በተለይ ይሄ fake news፣ disinformation፣ misinformation የሚባሉ ነገሮች እንመጣለን እና የምንመለከታቸው ነገሮች አሉ እና እንደው ለመነሻ እንዲሆነን አንድ ጥናት አለ። እንግዲህ ወደ ሚዲያው በቀጥታ እንሂድ ብዬ ነው። እንግዲህ ሰላም ጉዳይ በተመለከተ ኦሮሚያና አማራ ክልሎች ላይ ምን ነገሮች ናቸው የሆኑት ሰሞኑን፣ ይሄስ ምን ያመጣብናል የሚለውም በእውነት በደንብ ልንመካከርበት ይገባል። እንግዲህ ክቡራና ክቡራት ገባ ብለው እንዲያዩት ጭምር ነው። ሁልጊዜ አየህ ምንጭህን ካልጠቀስክ በጣም አስቸጋሪ ነው የሚሆነው። ከምንጭ ጋር ቢሆን ጥሩ ነው። European Institute of Peace ያወጣው ሪፖርት አለ ኢትዮጵያን በተመለከተ ማለት ነው። እና በተለይ ከዚህ ከሀሰተኛ መረጃዎች መሰራጨት ጋር በተያያዘ እኛው መከራ ውስጥ ነው እኮ ያለን። አንዱ ብድግ ይልና ይሄ አሁን የዩቲዩብ platform ኡ ምንም ቀላል ኢሜይል ትከፍታለህ፣ ኢሜይል ካለህ ዩቲዩብ ትከፍታለህ። በተለይ የተሳሳቱ ዘገባዎችን በሬ ወለደ የምትል ከሆነ ብዙን ታክተለትለዋለህ። እንደዚህ እንዲሆን እንግዲህ የሚያደርገው ነገር እውነት ለመናገር ብዙ factors አሉት ነው የሚባለው። አንደኛ የትምህርት ተማከሉ እንዴት ነው በሀገሪቱ ውስጥ ያለው የጠያቂነት፣ ይሄ በ logic የመጠየቅ ነገር ነው የሚለው። እንደሚታወቀው ባለፉት 27 ዓመታት በእነ ወይዘሮ ጉዲት በሚባለው የትምህርት ፖሊሲ በግልጽ በአዲስ አበባ መስተዳድር የሚታተም አዲስ ልሳን የሚባል ጋዜጣ አለ። እዛ ላይ የቀድሞዋ የትምህርት ሚኒስትር የሰጡትን ቃለ ምልልስ አንብቤ እስካሁን ድረስ አእምሮዬን እንደነካኝ ነው ያለው። መጀመሪያ ብዙ እንትን እንዲል የፈለግ ጥራቱን ቀስ ብለን እናስብበታለን ብለን ነው አሉ።
ተደራሽነት ነው።
በጣም የሚገርም ነገር ነው ይሄ። ማለት ከፍሬው ገለባው ትውልድ ካለፈ በኋላ 27 ዓመት ማለት በነገራችን ላይ አንድ generation ማለት ነው።
ሙሉ generation።
ሙሉ generation። እና ምንድን ነው የሚለው ይሄ አንድም እሱ ነው። አይጠይቅም። የማይጠይቅ generation ከፈጠርክ በኋላ እኔ እናንተ እዚህ ጋር በ logic አሁን ይሄ እንግዲህ የአውሮፓ Institute of የሰላም ኢንስቲትዩት የ European ነው እያልን ያለ ነው። ሰዎች ገብተው የሚያገኙ ሪፖርት ነው። ብዙም interest ላይኖረው ይችላል ብዙ ሰው። ግን ይሄ ማለት ደግሞ serious የሆኑ ሰዎች፣ ኃላፊነት የሚሰማቸው ሰዎች፣ ለትውልድ የሚያስቡ ይከታተሉታል በስነ ስርዓት። ውሸቱ ግን እዚህ ጋር ቁጭ ብለን የሌለው ለምሳሌ other side መከላከያ ካለው 159 ሺህ 100 እንደምስሰነዋል ያለውን ደስ እንዳለው ሁላ እኔ እናንተ ደግሞ እዚህ ጋር ፈጥረን እንትን አካባቢ እኮ ጎጃም እንደዚህ እንደዚህ አካባቢ ላይ ከነበረ 40 ሺህ ጫካ ውስጥ ያለ ኃይል 39 ትናንትና ተደመሰሰ ቢባል ሰፍ ብሎ ደግሞ አለ።
ፕሮፓጋንዳው ከ reality ው በለጠ።
Propagation ኑ በጣም የተዛባ ሆነና
በተለይ ይሄ ከውጭ ሀገር አሁን ኢትዮጵያ ውስጥ ትልቁ ችግር አንዳንድ አልፎ አልፎ ነበሩ። አሁን ነው እኔ ብዙ እንትን የምሰጋው ምንድን ነው፣ እያሟሟቁ ያሉ YouTuber ኦች እና ሚዲያዎች ራሳቸው አገር ውስጥ አሉ። ሚዲያ አንዳንድ ሚዲያ የመንግስት ሚዲያዎችን ጨምሮ አንዳንድ ሚዛናዊ የሆኑ ራሳቸውን እያስመሰሉ ነገር ግን በአገር ሕልውና ጉዳይ ላይ ሊነሱ የማይገባቸው ነገሮችን ሲያነሱ እናያለን። ይሄ በእንዲህ እንዳለ በተለይ አሁን እንደ አሸን እየፈላ ያለው የ YouTube ሚዲያ በሀገር ውስጥም አሉ፣ ከሀገር ውጭም አሉ።
ማጥናት ይፈልጋል።
በጣም አሳፋሪ እዛ ላይ የሚሳተፉ ግለሰቦች ነጭ የሆነ ውሸትን ነው ሲያስተላልፉ እየሰማን ያለ ነው፣ እያየን ያለ ነው። ይህንን ደግሞ የሚገዛ ሰው ነው የሚጠይቅ የለም። እኔ አንድ ጊዜ አንድ ነገር ልንገርህ፣ ታስታውሳለህ አንተ፣ የዛሬ 2 ዓመት አካባቢ ከዋሽንግተን ዲሲ የሚተላለፍ እንደ ምሳሌ ነው ማነሳው፣ ኬሎ ሚዲያ የሚባል ነበረ። ኬሎ ሚዲያ የጠቅላይ ሚኒስትሩ ንግግር ነው ብሎ ቆርጦ የተቀጠለ የ45 ደቂቃ ንግግር አስተላለፉ። ይሄ ንግግር የተቆራረጠ ነው። በጣም በ professional ውሸታሞች የተሰራ የተቆራረጠ ንግግር ነው። ንግግር ተባለ የተባለው በጣም አደገኛ ነገር ነው። ጠቅላይ ሚኒስትሩ ተናገረ የተባለው የእሳቸው ድምፅ ነው፣ የእሳቸው ምስል ይታያል። እንደዛ አይነት ሚዲያ ነገር በሚስጥር የደረሰን፣ ከውስጥ ምንጭ የደረሰን ብሎ ሲያስተዋውቁ ቆይቶ በእለቱ ይሄን ነገር ያሳያሉ ማለት ነው። ብዙ ሰው ይገረማል፣ ብዙ ሰው ይደነግጣል። ነገር ግን በሌሎች ባለሙያዎች ሲፈተሽ፣ even ከጉዳዩ ጋር ግንኙነት የሌላቸው ባለሙያዎች ሲፈትሹት ነገሩ የተቆራረጠና የተገጣጠመና ውሸት መሆኑን ይናገራሉ። እራሱ ሚዲያው ውሸት ነው፣ በስህተት ነው የሚያስተላልፍ ነው ብሎ ይናገራል። ነገር ግን በእነሱ አካባቢ ያለው ማህበረሰብ ምን አደረገ? እንዴት ታምናላችሁ? ውሸቱን ቀጥሉበት። እንደውም fundraising አደረጉላቸው። በርቱ፣ እንደዛ አይነት ወሬ፣ እንደዛ አይነት ውሸት ወሬ እንድታመጡ ነው የምንፈልገው የሚል ህብረተሰብ ነው ያለው። ይሄንን አሁን በሌሎች ሚዲያዎች ላይም ታያለህ ማለት ነው።
እንደውም ይሄ ከዚሁ ጋር በተያያዘ በነገራችን ላይ አንድ ትልቅ ነገር ነው። ይሄ አሁን ያነሳሁት ሪፖርት እንደው እንደ አንድ ለቀው ብዬ ነው። አሁን ያነሳቸውን ጭብጦች ውጭ ሆኖ ነው፣ look፣ የውጭ ሚዲያ ነው ይሄን ነገር ያደረገው። አስታውሳለሁ ሪፖርቱ በወቅቱ ተደርጎበት የነበረው። ዛሬ እንደውም አንድ አነሳዋለሁ ብዬ ካሰብኩት አንዱ AI፣ ይሄ artificial intelligence ጉዳይ look እሱ ነው አንድም እያደረገ ያለው እና በጣም challenging ነው ለማጣራት ምን ለማለትም አንዳንዶቹ ነገሮች በተለይ አንደኛ ፍላጎቱም የለም እኛ ጋር ለማጣራት፣ እንደው አጣርቶ ነው እንዴ የሆነ ነገር ሲባል መፈተሽ በግራም በቀኝም በምን ማስረጃ አምጣ እስኪ ማለት።
ይህንን የሚል ቅድም አይነሳ ይህንን የሚል ትውልድ የለም። አሁን ይኸውልህ፣ አሁን በአሜሪካን ሀገር ያሉ YouTuber ኦች አሉ፣ የሚታወቁ YouTuber ኦች 24 ሰዓት እንትን የሚሉ በጣም ውሸት ይናገር። ለምሳሌ አዲስ አበባ ከተማ ውስጥ ድብልቅልቋ ወጣች ይላሉ። እዛ ቁጭ ብለው አዲስ አበባ ከተማ ያለ ሰው ለምንድን ነው የምትዋሹት? አዲስ አበባ ውስጥ ድብልቅልቁ የወጣ ነገር የለም ብሎ የሚጠይቅ የለም። እንደውም እውነት ነው ብሎ አምኖ ቁጭ የሚል ብዙ ሰው አለ ማለት ነው። ሰፈሩ ውስጥ ቦምብ ተወረወረ፣ ሰው ተቃጠለ፣ ሰው ታረደ ተብሎ እየተነገረው ቁጭ ብሎ የሚያዳምጥ አለ። ሌሎች በርካታ ነገር
ህመም ነው። By the way, fake news addicted የሚባል ነገር አለ። Fake news addicted ማለት ሐሰተኛ መሆኑን ታውቃለህ፣ ነገር ግን ትቀጥልበት አዳምጠዋለህ። አሁን አንድ ሚዲያ አለና አንድ ሁል ጊዜ የማገኘው ሰው ነበር። በቃ ሁል ጊዜ የተናደደ ነው የሚነግረኝ። ሁል ጊዜ እነዚህ ውሸት በየቀኑ ግን ይከታተላል። ታዲያ ውሸት ከሆነ ምን መናደድ ያስፈልጋል? ለመናደድ ሰውየው እያየሁት እኮ ፊቱ ወየ ወየ በሄደ ምን ያስፈልጋል ነው እና
ከዚህ ጋር ተያይዞ እኔ አሁን በተለይ አሁን ባለፈው ባህር ዳር ውስጥ ባህር ዳርን ነው ፋኖ የሚባለው ኃይል ተቆጣጠረ ተባለ። በየቀኑ ነው ይሄ መቆጣጠር፣ የተለያዩ ከተማዎችን ተቆጣጠረ ይባላል። እንግዲህ ይሄንን መሬት ላይ ካለው እውነታ ውጪ ሚዲያ ላይ በጣም ሲራገብ እናያለን። ከተማው ተረጋግቶ ህዝቡን የተወሰኑ ሰዎች ሽምቅ ውጊያ ስታደርግ እኛም ተሳትፈናል። እንዴት እንደሆነ እናውቃለን። የተወሰነ ኃይል ቆርጠ 24 ሰዓት ሄዶ የተወሰነ የከተማው side ይገባል፣ ጥይት ይተኩሳል፣ ፎቶ ይነሳል፣ ያ ፎቶ ይለቀቃል፣ የተወሰነ ግርግር ይፈጠራል። የሚዲያ attention እንዲያገኝ ቦታ ይደረግና almost 100 ኪሎ ሜትር ሮጦ ማምለጥ ይችላሉ እነኛ ሰዎች። ምክንያቱም ለዚህ purpose የሚዘጋጁ ሽምቅ ተዋጊዎች አሉ። ለዜጋውም እነዚህ ሰዎች ግድ የላቸው። ምክንያቱም በጣም ነፍሰ ገዳዮች ናቸው። ኃላፊነት አይሰማቸውም። ለህዝባቸው አያስቡም። እንታገልላታለን እውነት አላማ ኖሯቸው እውነት የክልሉ ህዝብ የአማራ ህዝብ እውነት ተጨቁኖ ነፃነት የሚያስፈልገው ወይም ደግሞ መብቱን ማግኘት ካለበት የመታገያ መንገዱ ይሄ አይደለም። ህዝብን አስርበህ ተማሪዎች እንዳይማሩ አድርገህ፣ በሽተኞች እንዳይታከሙ አድርገህ፣ አርሶ አደሩ ስራውን እንዳይሰራ አድርገህ ምናልባትም የነኝን ውጤቶች ዛሬ አናይም። ሌላው
አጀንዳው የማን ነው ወደሚል ሁሉ ትሄዳለህ። Look፣ አሁን እኔ በክልሉ ያሉትን ሁኔታዎች የጤና ኢንስቲትዩት ሪፖርት እየተመለከትኩኝ ነበር። አቶ ጌታሁን አያሌ ይባላሉ። ወደ 43 አካባቢ ወረዳዎች ያጋጠሙን የድርቅ ሁኔታ፣ ወደ 230 ሺህ አካባቢ የዕለት ደራሽ የሚያስፈልጋቸው የተመጣጠነ ወዘተ እንደዚህ እነዚህ ነገሮች ስትመለከት አንደኛ አጀንዳ የማን ነው? ይሄ ነገር እየደረሰ ነው ያለው። ቀደም ሲል እንዳልከው እኮ ከቦታ ቦታ ተንቀሳቅሶ ሕክምና የሚያስፈልጋቸውን ትምህርት መቀጠል አልቻለም። ሌሎች በጣም በጣም በርካታ ነገሮች አሉ። ይሄ ነው ወይ ስትራቴጂ? የት ነው የሚያደርሰውስ? ይሄ መንገድ በእውነት ሄዶ ሄዶ 4 ኪሎ የሚያደርስ ነው ወይ?
አይደለም።
ሁለተኛ የገባ ወጣ እንቅስቃሴ ነው የምታያለ።
እሱን ነገር እሱን chapter ቢዘጉት ይሻላል።
ግን እና
ምክንያቱም አሁን በግልጽ ኢትዮጵያ ውስጥ እየታየ ያለ ነገር አለ። እነሱ ክልሉን እያወደሙት ነው። የአማራ እነኚህ ፋኖ የሚባሉት ሰዎች የአማራን ክልል እያወደሙት ነው። በሌላ ተጓዳኝ ሌሎች ክልሎች እየለሙ ናቸው። በምንም ተአምር እየወደመ ያለ አካል እየለማ ያለ አካልን ሊያሸንፍ አይችልም። እያወደሙት ነው ክልሉን። የተማሪ ሰው ኃይል እየጠፋ ነው ያለው። ህዝቡን ለረሃብ እያዘጋጁት ነው። በትግራይ ክልል ጦርነቱ ሲጀመር እንደዚሁ ስንጮህ ነበር፣ የጦርነት ይቅርባችሁ ብለን።
ምንድን ነው ልንማርስ የምንችለው ብሎ ሰው መፈተሽ አይችልም ወይ? ከጦርነቱ በፊት የነበረው ትግራይና ከጦርነቱ በኋላ ያለው ምን ይመስል ነበር? ከጦርነቱ በፊት አነሰም በዛ እኩል ችግር ነበረ። ችግርም ካለ ተስፋዎቻችንም እኩል ተስፋዎች ነበሩ። ሌላው አካባቢ ተጠቅሞ ትግራይ እንዲጎዳ የሚያደርግ ነገር የለም። በነገራችን ላይ አሁንም ትግራይን የነጠለ ነገር ምንም ሊኖር አይችልም። አሁን ከ TPLF ጋር መንግስት የሚያደርጋቸው እንቅስቃሴዎች አሉ። የፕሪቶሪያው ጉዳይ አለ። ነገሮች እንዲታከሙ የሚያደርግበት መንገድ ምንድን ነው ሊደረግ የሚችል? እያከምኩ ያለውን ችግር እና በነገሮች ላይ ደግሞ እያሻሻል ካልሄድክ ቆርጠህ የምጥለው ነገር ነው። እንደዛ የሚፈልጉ አሉ። ትግራይን እንደው ረስተህ ወደ ጎን አድርገህ መሄድ አይቻልም። ይሂዱ እንደውም መንገዱን ጨርቅ ያደርግላቸው ምናምን ሁላ ይባላል። እና ሀገር እንደ ከረሜላ የምታድለው ነገር አይደለም። ከዚህ በፊት 83 ላይ ሆነ ይበቃል። ህገወጥ በሆነ መንገድ የሆነው ምናምን ነገሮች እና እነዚህን ነገሮች በጣም በግልጽ እየተመለከትን ያለ ነው። ጉዳቶቹ በደንብ የሚታዩ ናቸው። ከዚህ ይሄን ነገር የሚያባብሱትን ነገሮች አሁን ሚዲያዎቹንም ጭምር ነው እንግዲህ አንድ ላይ እያስኬድናቸው ነው ያለ ነው። እና እንደው ፍንጩን ለመስጠት ያክል ነው። መቼስ ባለችን አጭር ጊዜ ሁሉን ነገር እንኳን ማየት ባይቻል የዚህ የአውሮፓ Institute of Peace ያወጣው ነገር እንግዲህ fake news፣ misinformation እና hate speech in Ethiopia በሚል ነው assessment ነው ያቀረበው። ሶስት ነገሮችን ያነሳል። በጣም ከሚገርም ነገር አሁን ያነሳናቸውን ነገሮች ነው በአንዱ በሌላ መልኩ የሚል። አንደኛ በኢትዮጵያ ውስጥ ያለ የሚዲያ ecosystem ኡ weak ሆኖ ነው የቆየው ይላል። በተለይ private media አካባቢ ያለው፣ አጠቃላይም ደግሞ ይሄ በመንግስት mainstream ሚዲያዎች የሚባሉትም weak ነው። አይተው ከሆነ አንደኛ አይተነው ጊዜዎች አሉ። ቅድም ያነሳቸው የመንግስትም ሆኑ ጫፍ ላይ ሆኑ አይተነው ጊዜ ማለት ሁኔታውን አይተህ ገልበጥ ለማለት ነው። በተለይ ደግሞ መንግስት እንደዚህ ሲወጠርና ምናምን ሲል አይተነው ጊዜ ሚዲያዎች በጣም እኮ ነው የሚገርመው። ስማቸው መጥራት አያስፈልግም በዚህ ደረጃ እንጂ አሉ እኮ ትልቅ ሚዲያዎች በመንግስት የሚተዳደሩ ምናምን ትንሽ ቀዳዳ ሲያገኙ መልእክቶቻቸው በደንብ ሲያስተላልፉ ይታያል። የመከላከያ ፕሮግራሞችን አንድ ቀን እየተላለፈ እያለ ሁም ብለው distort አድርገው ሲያበለሻሹ ይታያል ምናምን ይላል። በጣም አስቸጋሪ ነገር ነው እና እዛ ጋር አንደኛ ነገር
ይህንን የሚያደርጉት የመንግስት ሚዲያዎች ናቸው። በመንግስት ባጀት ያሉ ሚዲያዎች እዛ ውስጥ የሚሰሩ ሰራተኞች ናቸው። አንድ ጊዜ ታስታውስ እንደሆነ የኢትዮጵያ ቴሌቪዥን የ website hijack ተደርጎ ነበረ። የምርጫው ሰሞን አካባቢ ነው። ምርጫ የተደረገ ሰሞን አካባቢ ሌላ ነገር ሲተላለፍ ነበረ።
ሌላ ነገር ሲተላለፍበት
የሆነ ነው ያንን event የሚጠብቁ ሰዎች አሁንም አሉ። እንደዚህ አይነት ችግር አለ። ይኸውልህ እነኚህ ሰዎች almost እድሜያቸው 50 ከሆነ በኋላ ሰው
የውስጣቸው ምንድነው እሱ እንግዲህ መልከ ስሙን መልከ ጥፉን በስም ይደግፉ እንደሚባለው ውስጥ ስብራት አለባቸው። መፈተሽ ነው እነሱ ማናቸው፣ ምንድናቸው፣ ምንድነው ወደዚህ ነገር ገፍቶ የከተታቸው፣ ምን ነበረ expect ሲያደርጉ የነበረው ነገር፣ ምንድን ነው ያጡት፣ ማን ያሳጣቸው የሚል በደንብ ይታወቃል። እነዚህ ሰዎች በነገራችን ላይ look እንደው ግላዊ እንትና እኛ issue ላይ ስላለ ነው እንጂ
ስለዚህ ከዛ በፊት የመንግስት ሰዎች counter propaganda ለማድረግ እኔ አሁን መንግስት ምንም የተለየ እንትን የለኝም፣ እርግጠኛ ነኝ አንተም እንደው እንደዛ ነው። ግን የሀገር ህልውና ከዚህ መንግስት ጋር የተያዘበት ዘመን ቢኖር ከማንኛውም ዘመን ጊዜ በላይ አሁን ያለንበት
በጣም በተጠና ሁኔታ እኮ እንደሚደረግ የምታየው ሀገርን ወደ ኋላ ጠፍንገው፣ ምክንያቱም መረጃ በጣም ትልቅ ነገር ነው። Fourth estate እኮ ነው የሚባለው። ይሄ ደግሞ የ online platform አሁኑ fifth estate ይሉታል። Fifth estate የሚባለው አንደኛ fourth estate የሚባለው mainstream ሚዲያዎችን ጨምሮ legal የሚንቀሳቀሱ ምናምኖች አሉ። Fifth estate ልክ በኢጣሊያ መልሳ በመጣችበት ወቅት በ1928 በኋላ በነበረው በድብቅ የሚሰራጩ መረጃዎች ነበሩ ምናምን fifth estate ይሏቸዋል። ይሄኛውን የፌስቡክ እንትንንም እንደዛ ነው። ስሙን አታውቀውም። የሆነ Mister A ተብሎ ይጽፋል ምናምን ይላል። Fifth estate ተብሏል እሱ ምናምን። Fifth estate እኮ ነው የመንግስትን እጅ የመጠምዘዝ ለምሳሌ አማራ ክልል እኮ እየመራ ያለው fifth estate ነው አይደለም?
ትልቅ አቅም አለው። Social media ነው።
Social media እኮ።
ያኔ ፌስቡክ ነበር፣ አሁን ቲክቶክ ነው።
አዎ። እና ይሄ ነገር በሆነበት ሁኔታ ለምሳሌ Prime Minister Office የሚሰራው ስራ ይታወቃል። ግብርና ቢሮ የሚሰራ ይታወቃል። ትምህርት ቢሮ የሚሰራ ይታወቃል። ወዘተ ይታወቃል። ሀገር ትልቅ ነች። ኢትዮጵያ ትልቅ ሀገር ነች። 120 ሚሊዮን ህዝብ ይዘህ አንዳንድ ጉዳዮች በጣም serious ጉዳዮች ሲደረጉ ምላሽ የሚሰጥ የተቋቋም ሲባል ስንመልስ አንውልም የሚል እጅን የሚጠመዙ ሰዎች አሉ፣ በተጠና ሁኔታ። ይሄ ማለት ምንድነው? ዝም በልና ተቀጥቀጥ፣ ይሰራጭ፣ እነዛ እንደፈለጋቸው ይፈንጩ ምናምን ይበሉ። ቀደም ሲል እንዳነሳው የመንግስት ጉዳይ እኔ ምንም የሚያገባኝ ነገር የለም። ብልጽግናንም ምንም የሚመለከተን ነገር የለም። የራሱ መዋቅር አለው፣ አባላቶች አሉት፣ ባለስልጣኖች አሉት። እኛ ባለስልጣን አለ፣ አባሎች አለ አይደለንም። ኢትዮጵያ ግን ያገባናል። የእኛም ሀገር ሁልጊዜ ያየህ የአያቶች የአሁኑና የቀጣዩ የሶስት ነች ትባላለች ሀገር። አድዋ ላይ የሰጡን አለ አይደል ዋጋ የከፈሉት። እኔ እናንተ ደግሞ አሁን ተጨንቀን እዚህ ጋር እንዲህ ነው መሆን ያለበት ምላሽ መስጠት አለ አሉታዊ ነገሮች ሲሰራጩ ማለት ነው። የአስተሳሰብ ልዩነት ከሆነ ችግር የለውም፣ ትሟገትበታለህ። የኔና ያንተ ብቻ ሀገር ደግሞ ዛሬ ብቻ አይደለችም፣ ነገ የልጆቻችን የልጆቻችን ትውልድ አባላት ጭምር ነችና ለዛ መስራት ያለብን ያህል እንሰራለን። ከዚያ አኳያ አንዱ ቅድም እንዳነሳ ሆነው በደንብ የሚመቻቸውን ነገር በተመለከተ የቅድሙ እንደውም ዛሬ ብዙ እሱ ላይ ሄድኩበት ከሚያነሳው ነገር አንዱ private media ይሄ የኢትዮጵያ critical role of Ethiopian diaspora in media ownership እና በውጭ ያሉ አንደኛ ነገር በምትቆጣጠርበት አግባብ አይኖረውም ማለት ነው። ህጎች ታወጣለህ እዚህ ሀገር፣ ለምሳሌ ሚዲያ ህግ አለ፣ press law የተሻሻለውም እንዲሁም ደግሞ የሀሰተኛና የጥላቻ ህግ ምናምን የሚባለው አለ። በአንዳንድ ሀገራት እንደዛ የለም። የሌለባቸው ሀገሮች አሉ። ጥላቻ ህግ የሚባል ነገር የሚባል fake news ምናምን እንትኖች አሉ እና ከዛ አኳያ በጣም ተጽዕኖ እየፈጠረ እንደፈለጋቸው ያደረጉት ምናምን ነው። በደንብ ነው የሚያዳምጣቸው ሰው፣ በጣም ያዳምጣ፣ አትፈርድበትም። ሰውንም ምላሽ አያገኝም። ከዚህ ጋር የሆነ ነገር ሲባል ኢትዮጵያ አሁን ባለት በ logic ምላሽ ይሰጣል።
አንዳንዴ እነሱ ምላሽ ላይሰጡ፣ አንዳንዶቹ ምላሽ የመስጠት ብቃትም ላይኖራቸው ይችላል። እነሱ ቢረዱ አንዳንዴ እኛ እዚህ ላይ ስንናገር አንተም ዝግጅቶችን እከታተላለሁ፣ ሌሎችም ትምህርት ነው እየተሰጣቸው ያለው። እነኚህ ሰዎች የመንግስት ሰዎች ባለስልጣኖች፣ ባለስልጣን የሆኑት እኮ ከሁሉ ሰው በላይ እውቀት ኖሯቸው አይደለም። ታሪካዊ አጋጣሚ ነው እዛ ያስቀመጣቸው። ስለዚህ እውቀት ካለው ሰው፣ መረጃ ከሚሰጣቸው ሰው መረጃ መሰብሰብ በጣም ይጠበቃል። እየተማሩ ነው። ትምህርቱን ጨርሶ አጠናቆ አይደለም እዛ ጋ ያለው ያ ባለስልጣን፣ እየተማረ ነው መስራት ያለበት። ስለዚህ አንዳንዴ እንደው እነሱ ሊሰጡ የማይፈልጉት መረጃ ሊኖር ይችላል፣ ወይም መልስ ሊሰጡ አይፈልጉም ይሆናል፣ ወይም ብቃት የላቸውም፣ ወይም ይፈራሉ፣ ወይም ሌላ ነገር ሊሆን ይችላል። ነገር ግን እንደዚህ አይነት መረጃ ሊሰጥ የሚችል platform ደግሞ መደገፍ ነበረባቸው። መረጃ መስጠት፣ access ኡን እንትን ማድረግ፣ እድሉን መክፈት ነበረባቸው። አሁን የተወሰኑ በጣም በጣት የሚቆጠሩ YouTuber ኦች እና ሚዲያ ያለምንም እንትን ያለምንም ራሱን ሳይቆጥቡ ይህንን ስርዓት፣ ይህን መንግስት ይደግፋሉ፣ ይረዳሉ። ያለምንም ድጋፍ፣ ያለምንም እንክብካቤ፣ ያለምንም መረጃ፣ አንዳንዴ በራሳቸው፣ አንዳንዴ እንደውም መረጃዎችን ጭምር፣ ማስጠንቀቂያዎችን ጭምር አሳልፈው ይሰራሉና በዛ በኩል ያሉ ሰዎች ከፍተኛ የሆነ የፋይናንስ ድጋፍ አላቸው። በጣም ከፍተኛ የሆነ የፋይናንስ ድጋፍ አላቸው። ባለሀብቶች አዲስ አበባ ቁጭ ብለው ባለሀብቶች በ black market እያጭበረበሩ ዶላር እየወሰዱ ይልኩላቸዋል አሜሪካ ድረስ። እዚህ እየተደገፉ ነው ማለት ነው። እና በሌላ በኩል
አንተ ሚዲያውን ነው የምትለው፣ ጫካ ያሉት እኮ አንድ አይታል ሚዲያ ላይ አንድ ጊዜ በኢትዮጵያ ንግድ ባንክ ቁጥር በዚህ ያስገቡልን እየታገል ነው።
ጎንደር ላይ እንደዛ ሲሉ ነበር። የልጆቻቸውን ስም አስቀምጠው።
ማን መሳፍንት፣ ከዘመነ መሳፍንት እስከ አርበኛ መሳፍንት እያልን ነበር እኛና እንደው እና እዚህ ላይ በጣም ጥናት ያስፈልጋል። In fact ጊዜ የሚወስድ takes time፣ በደንብ እንትን ማለት ያስፈልጋል። ሊሰራበት ግን ይገባል። አንድ ብሎ መስራት ያስፈልጋል ብዬ ነው የማስበው።
ምን የቀረን ነገር አለ?
ያልቀረምን ነገር አለ፣ ብዙ ነገር ቀርቷል። ጊዜ ገደበን እንግዲህ።
በጣም አመሰግናለሁ ብሼት። የተከበራችሁ የፕራይም ሚዲያ አበይት ጉዳይ ተከታታዮች፣ ለዛሬ የነበረን ቆይታ ይህን ይመስላል። በጣም አመሰግናለሁ። መልካም ጊዜ።